ዛሬ ለመስራት የተዘጋጀሁት እንደዚህ ያማረ በሁለት አይነት የተሰራ የማህለብያ አሰራር ነው። ጣፋጭ ነው። በጣም ቀለል ያለ ደስ የሚል ለየት ያለ አሰራር ነው። አሰራሩ አብረን ያለን መልካም ቆይታ።
ሰላም ሰላም፣ ውድና የተከበራችሁ ውድ ቤተሰቦች እንዴት ናችሁ? ሁሉ ሰላም እግዚአብሔር ይመስገን፣ እኔ ደህና ነኝ። ዛሬ በጣፋጭ አሰራር መጥቻለሁ። የዛሬ ቪዲዮ የሚሆነው ማህለብያ አሰራር ነው። ሁለት በነጭና አንድ በቾኮላታ አለኝ። እዚህ ጋር ደግሞ ከላይ ማሳመሪያ ማጣፈጫ የሚሆኑ የተለያዩ ጥራጥሬ ናቸው። ወተት ይሄኛው 90ው 900 ነጩ ልሰራበት ነው። 400 ሚሊው ደግሞ ቾኮሌት የምሰራበት ነው። እዚህ ጋር ነጩን አደርጋለሁ ሁለቱ ፓኬት። ከዛ ከወተቱ ቀንሼ አረግና እበጠብጠዋለሁ ማለት ነው። ወተት አደርግለትና ይሄንን እንበጠብጣለን። ይህንን በደንብ ከበጠበጥን በኋላ ድስታችን አዘጋጅተን ከዛን ቀሪ ወተት እንጠቀማለን። አንዱ የሚወስደው 450 ሚሊ ነው። አጠቃላይ 900 ሚሊ ግራም ነው የተጠቀምኩት። ያኛው እስከሚደርስ ድረስ እዚህ ጋር ደግሞ የቾኮሌቱን እንሰራለን። የተወሰነ ወተት እዚህ ጋር አድርጌያለሁ፣ የተወሰነው ደግሞ እዚህ አድርጌያለሁ። ይህንንም በእንደዚህ እንበጠብጠዋለን። አጠቃላይ እንዳልኳችሁ ወተቱ ከአንዱ ፓኬት ከ425 እስከ የምትበጠብጡበት አንድ ላይ 200 450 ይወስድባችኋል። እና እዚህ ጋር የበጠበጥነውን እንጨምረዋለን። ልክ ወተቱ ሞቅ ሲል የበጠበጥነውን እንጨምራለን። ከዛ እጃችን ሳናቋርጥ እስከሚወፍር ድረስ እናማስላለን። ለምን እንዳይዝ ከስር እንዳይጓጉል እስከ መጨረሻ ልስልስ ያለ እንዲወጣልን ማማሰል አለብን ማለት ነው። ይኸው እየወፈረ መጥቷል። ትንሽ ይቀረዋል። በእንደዚህ እያማሰልን እስከሚወፍር እንጠብቃለን። እና አሁን ጨርሰናል። እንዳያችሁት ይኸው በዚህ ልክ ወፍሯል። አሁን እሳቱን አጥፍቼ ከእሳት አውርጄ ለአንድ ለ5 ደቂቃ እንዲቀዘቅዝ አቆየዋለሁ ማለት ነው። ሳህን ላይ ከማድረጌ በፊት እንዲቀዘቅዝ ለ5 ደቂቃ ጠብቀዋለሁ። እስከዛ ይሄ እስከሚቀዘቅዝ የቸኮሌቱ እሰራለሁ። የቸኮሌቱም ወተቱ ፈልቷል። እሱን ቸኮሌቱ የበጠበጥኩትን እጨምራለሁ። በደንብ አድርገን እናማስላለን። እጃችን ማቋረጥ የለብንም፣ እንዳይጓጉል፣ ድስት እንዳይዝብን። አሰራሩ በጣም ቀላል ነው። ይሄኛው የተዘጋጀ ስለሆነ ያን ያክል አይከብድም። ወተቱን ትመጥናላችሁ። ወተቱን ቀንሳችሁ ትበጠብጣላችሁ። የቀረውን ታሞቃላችሁ። ሲሞቅ የበጠበጣችሁትን ትጨምራላችሁ። እንደዚህ ወፈር እስከሚል ድረስ ታበስሉታላችሁ። ይኸው በእንደዚህ ወፈር ብለዋል። ጨርሻለሁ። ከእሳት ላይ አውርጄ ይሄም እንዲቀዘቅዝ አቆየዋለሁ። ስለዚህ በዚህ መልኩ ሁለቱ ተሰርተዋል። እንዲቀዘቅዙ ደቂቃ ሰጣችኋለሁ። አሁን በዚህ መልኩ የተወሰነ ቀዝቅዘዋል። አሁን ሳህናችን ላይ እናደርጋለን። ይኸው በዚህ መልኩ ሳህን ላይ አድርጋለሁ። ቾኮሌት የሚፈልግ፣ ነጭ የሚፈልግ፣ ቅልቅል የሚፈልግ እንደዚህ ሰርቻለሁ። በጣም ያምራል። ውድ ቤተሰቦች እንዳያችሁት። አሁን እናንተ የፈለጋችሁትን ጥራጥሬ ከላይ ማሳመር፣ ሎዝ፣ ፈስቶ፣ አይን ገመል፣ ቦንዶ የፈለጋችሁት፣ ፉል ሱዳኒ የፈለጋችሁትን አድርጋችሁ ማሳመር። እኔ በነጩ ነው የምፈልገው፣ በፉል ሱዳኒ። በእኛ ሀገር ኦቾሎኒ ነው፣ ለውዝ ነው የሚባለው። በዚህ ሀገር ደግሞ ሎዝ በአረቦች ለውዝ የሚሉት almond ን ነው። እና ይሄኛው ድብልቅ ነው። ቦንዶ አለው፣ ሎዝ አለው፣ ዝቢብ አለው። እና ይሄኛው ግን እንትን ብቻ ነው፣ ፉል ሱዳኒ ወይም በእኛ ሀገር ለውዝ የሚባለው ማለት ነው። ቸኮላቱ ደግሞ በቸኮላት አሳምሬዋለሁ። ውድ ቤተሰቦች፣ የዛሬ ቪዲዮ ይሄ ይመስላል። ከወደዳችሁት share፣ like በማድረግ ሀሳብ አስተያየታችሁ በመስጠት እንድታግዙኝ እንድታበረታቱኝ እጠይቃለሁ። እና በእንደዚህ ቀለል አድርጋችሁ መስራት ትችላላችሁ። በሌላ ጊዜ በሌላ ሀሳብ በሌላ ቪዲዮ እስከምንገናኝ መልካምን ሁሉ እመኝላችኋለሁ። Bye bye። መልካም ቆይታ።